እግዚአብሔር አምላካችን የተመሰገነ ይሁን። ወገኖች፣ ከኔ ጋር አሁን live ያላችሁ ሰላማችሁ ይብዛ። እግዚአብሔር አምላክ ሰላምን ይስጣችሁ። በእውነት ጌታ በነገር ሁሉ መረጋጋትን ይስጣችሁ፣ ያሳርፋችሁ። እግዚአብሔር አምላካችን መልካም አምላክ ነው እና እኔ ለወዳጅ ዘመዶቼ፣ ለሰው ዘር በሙሉ፣ ለባልንጀሮቼ የምመኘው እግዚአብሔር አምላክን እንድናውቀው ነው። በመንገዱ እንድናውቀው ነው እግዚአብሔርን። ምክንያቱም እግዚአብሔር አምላካችን ፈቃድ አለው፣ የራሱ የሆነ ፈቃድ አለው። እሱን አመልካለሁ ብሎ የሚል ሰው እንዴት መኖር እንደሚገባው መንገድ አለው። የራሱ የሆነ መንገድ አለው። የራሱ የሆነ ትምህርት አለው። የራሱ የሆነ ፈቃድ አለው። ስለዚህ እግዚአብሔር አምላክን እናመልከዋለን፣ እንወደዋለን። እሱ ፈጣሪያችን ነው፣ እግዚአብሔር አምላክ አለ፣ ሕያው ነው ብለን ካልን አልቀረ መንገዱንም ደግሞ ብንማር እጅግ በጣም መልካም ነው። በመንገዱ ብንሄድ እጅግ በጣም መልካም ነው። የእግዚአብሔርን ሐሳብ በመረዳት እንደ እግዚአብሔር ሐሳብና ፈቃድ የተናገረውን ሁሉ በማመን ልንወጣ ልንገባ ይገባናል ማለት ነው። አለበለዚያ ብዙ ታሪክ አለ፣ ብዙ እውነተኛ ታሪክ አለ። በመጽሐፍ ቅዱስም አለ፣ በየዘመናቱም እውነተኛ ታሪኮች አሉ። ሰዎች እግዚአብሔርን የሚያመልኩ የሚመስላቸው፣ እንደውም ከፍ ሲል እስከ ጥግ ድረስ ሲሄድ እግዚአብሔርን የሚያመልኩ የሚያገለግሉ የሚመስላቸው ሰዎች ነገር ግን ገዳዮች የሆኑ ሰዎች እንዳሉ መጽሐፍ ቅዱስ ይናገራል። እግዚአብሔርን የሚገድሏችሁ ይላል መጽሐፍ ቅዱስ፣ የሚገድሏችሁ እግዚአብሔርን የሚያገለግሉ የሚመስሉበት ጊዜ ይመጣል ይላል። ይሄ ታዲያ ይሄ የጥፋት ጥግ አይደለም? ሰው ከእግዚአብሔር ሐሳብ ውጪ ወጥቶ ሰውን እየገደለ፣ በጣም እኮ የሚገርም ነገር ነው። ሰውን እየገደለ ምን የሚልበት፣ እግዚአብሔርን አከብረዋለሁ፣ በመግደሌ ሰውን እግዚአብሔር ይከብራል ብሎ የሚያስቡ ሰዎች፣ ሃይማኖታዊ መልክ የያዙ ሰዎች እንደሚኖሩ መጽሐፍ ቅዱሳችን ይናገራል። ጌታ ኢየሱስ ክርስቶስ ነው የተናገረው። I think የትኛው ወንጌል ውስጥ እንደሆነ አሁን ባላስታውስም ካልቆምኩ በስተቀር ማውጣት አልችልም። እና የሚገድሏችሁ ነው የሚለው፣ እግዚአብሔርን የሚያገለግሉ የሚመስልበት ጊዜ ይመጣል። በጣም ይገርማል። ለምሳሌ ያህል ፈሪሳውያን የሚባሉ በአይሁድ ዘመን ማለት ነው። ማለት ጌታ ኢየሱስ ክርስቶስ ወደዚች ምድር መጥቶ ወይንም በተወለደበት ጊዜና ከዛም በፊት ከተወለደም በኋላ እሱን እስከ መስቀል ድረስ ያደረሱት ማለት ነው። ማን ናቸው ብለን ስንል የሃይማኖት ሰዎች ናቸው። በጣም ይገርማል። ጸሐፍት የሃይማኖት ሰዎች ናቸው። እግዚአብሔርን ያገለገሉ ነው የሚመስላቸው። ሲናገሩ እንደውም እኛ ይላሉ ከእግዚአብሔር ነው የተወለድነው ይላሉ። እና ከዚህም የተነሳ የእግዚአብሔር ልጆች ነን ይላሉ። ጌታ ኢየሱስ ክርስቶስ ነው እናንተ የእግዚአብሔር ልጆች አይደላችሁም ያላቸው። ምክንያቱም እናንተ የእግዚአብሔር ልጆች ብትሆኑ ኖሮ፣ እንደ አብርሃም የእግዚአብሔር ልጆች ብትሆኑ ኖሮ አብርሃም የሰራውን አብርሃም ያደረገውን መልካም ነገር ታደርጉ ነበረ። እናንተ ግን ከዲያብሎስ ናችሁ። ከዲያብሎስ በመሆናችሁ ምክንያት እግዚአብሔር የላከውን ኢየሱስ ክርስቶስን ትቃወማላችሁ አላቸው። ስለዚህ የእግዚአብሔር ልጅነት በጌታ ኢየሱስ አነጋገር ሰው የእግዚአብሔር ልጅ ሲሆን የእግዚአብሔርን ነገር አይቃወምም። ሰው የእግዚአብሔር ልጅ ሲሆን ሰውን አይገልም። እና ስለዚህ ይሄ ሁሉ ምንድነው ሲባል እግዚአብሔርን ያለማወቅ ጣጣ ነው። እግዚአብሔርን ያለማወቅ ጣጣ።
እርሱን እንደምናውቀው በግልጥ እንናገር ይሆናል። እግዚአብሔርን እናውቀዋለን ይላሉ ይላል ቲቶ መጽሐፍ ላይ፣ አዲስ ኪዳን ውስጥ ሄዳችሁ ስታነቡ እግዚአብሔርን በግልጥ እንደሚያውቁት ይናገራሉ። ዳሩ ግን የሚያስጸይፉና ለበጎ ስራ የማይበቁ ስለሆኑ በስራዎቻቸው ይክዱታል ይላል። ጳውሎስ ነው ይህንን የተናገረው። እግዚአብሔርን እናውቀዋለን፣ ሃይማኖት አለን፣ እግዚአብሔርን እናውቀዋለን ብሎ ማለት እሱ ዋስትና አይደለም፣ አያዋጣም። እግዚአብሔር አምላክን ማወቅ ማለት ፈቃዱን ፈትኖ ማወቅን ይጨምራል። ምክንያቱም የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ ይላል ሮሜ መጽሐፍ ላይ እግዚአብሔር ቃል ሲናገር። የእግዚአብሔር ፈቃድ ምን እንደሆነ ታውቁ ዘንድ ይላል። የእግዚአብሔር ፈቃድ ለሕይወቴ፣ የእግዚአብሔር ፈቃድ ለቤተሰቤ፣ የእግዚአብሔር ፈቃድ ለልጆቼ፣ የእግዚአብሔር ፈቃድ ለትዳሬ፣ የእግዚአብሔር ፈቃድ ለሰፈሬ፣ የእግዚአብሔር ፈቃድ ለሀገሬ ምንድን ነው የሚለውን ፈትናችሁ ታውቁ ዘንድ በልባችሁ ተለወጡ እንጂ ይችን ዓለም አትምሰሉ ይላል። በልባችን መታደስ መለወጥ ማለት፣ መታደስ ማለት አሮጌ ሐሳብ፣ የስጋ ሐሳብ፣ የስጋና የደም ምክር ከእግዚአብሔር ሐሳብ ጋር የሰማይና የምድርን ያህል የሚራራቅ የሰው ሐሳብ፣ የሰው ማስተዋል፣ የሰው ጥበብ፣ እነዚህ ነገሮች በሰው ልብ ውስጥ የታጨቁ መታደስ አለባቸው። ምን ማለት ነው? እነዚህ በሙሉ ልባችን ሲታደስ ይወገዳሉ ማለት ነው። ልባችን በምንድን ነው የሚታደሰው? በእግዚአብሔር ቃል ይታደሳል ልባችን። ልባችን በእግዚአብሔር መንፈስ በእግዚአብሔር ቃል ይታደሳል። ልባችን በጌታ ኢየሱስ ክርስቶስ ክቡር ደም ይታደሳል፣ ይነጻል። በክርስቶስ ኢየሱስ ክቡር ደም ደግሞ ለመንጻት ንስሐ መግባትን ይጠይቃል። ማመን ያስፈልጋል። እኔ ኃጢአተኛ ነኝ። እኔ እንደ እግዚአብሔር ሐሳብና ፈቃድ እየወጣው እየገባው አይደለሁም። ፈቃዱን ራሱ ፈትኜ ያወቅኩ ሰው አይደለሁም። ምክንያቱም መጽሐፍ ቅዱስን አላነብም፣ አላጠናም፣ ሕይወቴ ነው ብዬ አልያዝኩትም። የእግረ መንገድ አንባቢ ነኝ። ችግር አለብኝ። በዚህ ምክንያት መልካም መስሎ የታየኝን አደርጋለሁ እንጂ የእግዚአብሔር ፈቃድ እንዲና እንዲያ ይላል፣ በዚህ ምክንያት ይህንና ያንን አደርጋለሁ እሆናለሁኝ የምል ሰው አይደለሁም ብለን በእግዚአብሔር ፊት ንስሐ ስንገባ የጌታ የኢየሱስ ክርስቶስ ደም በልባችን ይረጫል፣ ከኃጢአት ሁሉ ያነጻናል ማለት ነው። አመለካከታችን ይቀየራል በጌታ በኢየሱስ ክርስቶስ ደም ስንነጻ። አንዱ ምልክቱ ሰው በጌታ በኢየሱስ ክርስቶስ ስም በንስሐ ተመልሶ በደሙ ሲነጻ ምልክቱ አመለካከቱ ይቀየራል። በጎ ሕሊናን ከእግዚአብሔር ይቀበላል። ጤናማ ሕሊና ይኖረዋል። አሕዛብ በአእምሯቸው ከንቱነት እንደሚመላለሱ አይመላለስም። መልካም መስሎ የታየውን ለማድረግ ራሱን አሳልፎ አይሰጥም። ምክንያቱም ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ የሞት ነው ተብሎ ተጽፏል። በሰው ፊት ሰው መንገዱ በራሱ ፊት ንጹሕ ይመስለዋል፣ እግዚአብሔር ግን ሁሉን ይመረምራል ይላል የእግዚአብሔር ቃል። ስለዚህ በልባችን መታደስ መንጻት አለብን በኢየሱስ ክርስቶስ ደም። እንደገና ደግሞ በእውነት ቃል፣ በሕይወት ቃል፣ የእውነት ቃል ይኸውም የመዳን ወንጌል እሱን መስማት አለብን። ጆሮአችንን መድፈን የለብንም። የእውነትን ቃል የሕይወት ቃል ነው ወንጌል ማለት ነው። ከጌታ ኢየሱስ ክርስቶስ አፍ የወጣውን ቃል የእግዚአብሔርን ቃል መስማት አለብን። ከሰማን በኋላ ደግሞ ማመን አለብን። ከዛ በኋላ ነው መንፈስ ቅዱስም ቢሆን ወደ ልባችን የሚመጣ፣ ወደ ልባችን መጥቶ የሚያድረው። መጽሐፍ እንደዛ ነው የሚለው። የእውነትን ቃል ይኸውም የመዳንን ወንጌል ሰምታችሁ በክርስቶስም አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል ለዳኑት ሰዎች ሲናገር ሐዋርያው ጳውሎስ ለኤፌሶን ቅዱሳን። እና ስለዚህ የእግዚአብሔርን ፈቃድ ባለማወቃችን ምክንያት ባዶ ሃይማኖተኞች ሆነን እንኖራለን። እንዴት ነው እግዚአብሔር ጸሎታችንን የሚሰማው? እንዴት ነው ስታስቡት እኛ በራሳችን መንገድ እየሄድን ለራሳችን እየኖርን የእግዚአብሔርን ሐሳብ ቸል ብለን የምንፈልገው ነገር ሲኖር ብቻ እግዚአብሔርን ስንጠይቅ እንዴት እግዚአብሔር ይሰማናል ብላችሁ ታስባላችሁ? የእግዚአብሔር ቃል ሲናገር የእግዚአብሔር ጆሮዎች ለማን ነው የተከፈቱት? በመንገዱ ለሚሄዱ ነው። እሱን ለሚፈልጉት ነው። በእውነት እሱን ለሚጠሩት ነው። እግዚአብሔር እውነተኞችን ይፈልጋል ይላል። እግዚአብሔር አምላካችን የተመሰገነ ይሁን። እና ስለዚህ ወገኖች፣ ለእንቆቅልሾቻችን መልስ፣ ለጥያቄዎቻችን መልስ፣ ላለንበት ተጨባጭ ሁኔታ፣ አስቸጋሪ ሁኔታ መልስ ሊሆነን የሚችለው ራሱ እግዚአብሔር ነው። እኔ በእውነት ሰዎች ከእግዚአብሔር ጋር ብንገናኝ፣ ብንተዋወቅ፣ ፈቃዱን የምናቅ ቢሆን ኖሮ፣ እንደ ፈቃዱ የምንጸልይ፣ እንደ ፈቃዱ የምንወጣ የምንገባ ቢሆን ኖሮ እኔ አሁን የሚሆነው ነገር በምድራችን ላይ ይሆናል ብዬ አላምንም። ችግሩ ያለው እኛ ጋር ነው። ችግሩ መንፈሳዊ ነው። ችግሩ ከእግዚአብሔር ጋር ያለን relationship በጣም የተበላሸ ነው። ባዶ ሃይማኖተኞች ነን። በኢሳይያስ ላይ እንደተጻፈው፣ በትንቢተ ኢሳይያስ ላይ እንደተጻፈው ማለት ነው። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው። በጣም የሚገርመው ነገር ደግሞ የሃይማኖት መልክ ሲያስይዙት በከንፈራቸው በአፋቸው ያከብሩታል፣ እግዚአብሔርን ያመሰግናሉ። ልባቸው ግን ከእግዚአብሔር ጋር አይደለም። የሚማሩት ትምህርት ራሱ እውነተኛውን የእግዚአብሔርን ቃል አይደለም። የሰው ትምህርት ነበረ የሚማሩት። የሰው ትምህርት፣ የሰው ወግ። ፈሪሳውያንም ያ ነበረ አንዱ ችግራቸው። ስለ ወጋቸው ሲሉ የእግዚአብሔርን ቃል ይሽሩ ነበረ። ከዚህም የተነሳ ጌታ ኢየሱስ ክርስቶስ እነሱን አትስሙ፣ እኔን ስሙ አለ። በሙሴ ወንበር ተቀምጠው፣ ሙሴ የለም፣ ቦታውን የያዙት እነሱ ናቸው። በሙሴ መንገድ መሄድ ሲገባቸው እነሱ ሌላ ሌላ ነገር ያደርጋሉ። እና ከዚህም የተነሳ እነሱን አትስሙ፣ እኔን ስሙ አለ ጌታ ኢየሱስ ክርስቶስ። Even እንኳን በወቅቱ ሐዋርያት፣ ነቢያት፣ ወንጌላውያን፣ እረኞችና አስተማሪዎች ገና ስላልተሰጡ፣ ቤተ ክርስቲያንን ቤተ መቅደስን ስላልተቆጣጠሩ፣ እነሱ ስላልመሩ፣ ቦታውን የያዙት ፈሪሳውያን ጸሐፍት ስለነበሩ የሕጉን ቃል እስካነበቡ ድረስ ብቻ ስሟቸው፣ እነሱ እንደሚሆኑት ግን አትሁኑ አለ ጌታ ኢየሱስ ክርስቶስ። ዛሬ እንደዚህ ማለት አንችልም። ዛሬ የሚያገለግሉ አገልጋዮች ከእግዚአብሔር ሐሳብ ውጪ ወጥተው እየተመላለሱ እየመጡ መጽሐፍትን ወንጌልን ቢያነቡልን መድረክ ላይ ሆነው ኑሯቸው ግን ሌላ ከሆነ እንደ ድሮ ጊዜ ጌታ ኢየሱስ እንደተናገረው ስለ ፈሪሳውያን በሙሴ ወንበር ላይ ስለተቀመጡት እንደተናገረው የሕጉን ቃል እስካነበቡ ድረስ ስሟቸው፣ እነሱ እንደሚሆኑት አትሆኑ እንዳለው አይደለም። አሁን ሐዋርያቶች ተሰጥተዋል። ወንጌላውያን አሉ፣ አስተማሪዎች፣ እረኞች አሉ፣ ነቢያቶች አሉ ከእግዚአብሔር ዘንድ የሆኑ። ይሄ አሁን እንደ አሸን የፈላውን ማለት አይደለም። እውነተኛ ስለ እውነተኛ መጽሐፍ ቅዱስ ስለሚላቸው ነው የማወራው። እነሱ ባሉበት ሌሎች ከእግዚአብሔር ሐሳብ ውጪ የሆነ ኑሮ እየኖሩ ቦታውን ይዘው ከነሱ መለየት ነው የሚያስፈልገው። የማይኖር ሰው ሊሰብክ፣ መጽሐፍ ቅዱስ እንደውም እንዲህ ነው የሚለው፣ ማን ለሚወጣ ይላል፣ ለሚወጣ ለሚገባ ማለት ማን ነው? ለሚወጣ ይላል፣ ለሚወጣ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። ሐዋርያው ዮሐንስ ነው ያለው ባጭሩ። በክርስቶስ ትምህርት የማይኖር ሰው ማገልገል አይችልም። አገልጋይ መሆን አይችልም። አልተፈቀደለትም። ከእንደነዚህ አይነቶቹ ጋር እንደውም ተካፋይ አትሁኑ ነው የሚለው። ምክንያቱም ክፉ ስራቸውን በእናንተ ላይ ምን ያደርጋሉ? Possessed ነው የምንሆነው በእነሱ ማለት ነው። እና ስለዚህ ይሄ ባዶ ሃይማኖት፣ ህይወት የሌለበት ሃይማኖት ምን ይጠቅማል? እኔ አሁን ስለ ኢትዮጵያ ስለ ሀገራችን ይጸለያል፣ ምን ይባላል ይባላል። አሁን እኔ ይገርማችኋል፣ ልቤን ድክም ነው የሚያደርገኝ። ለምን እንደሆነ ታውቃላችሁ? እኔ በተለይ አሁን ወደ ክርስትና አካባቢ ስንመጣ እግዚአብሔር አምላክ ማንን ነው የሚሰማው ብለን ስንል በራሳቸው መንገድ እየሄዱ የሚፈልጉት ነገር ብቻ ሲኖር እግዚአብሔርን የሚጠይቁትን ይሰማል አይልም የእግዚአብሔር ቃል። ለዚህ ነው ከእግዚአብሔር ዘንድ አምላካዊ መልስ የሌለው እስካሁን ድረስ። ለዚህ ነው ይሄ ሁሉ ፍጅት፣ ይሄ ሁሉ እልቂት። ለዚህ ነው እግዚአብሔር አልሰማም ብሎ ጆሮን ከኛ ላይ መልሷል። ብታምን እመን፣ ባታምን I don't care። ከእግዚአብሔር እውነት የሚበልጥ የለም። እግዚአብሔር መጽሐፍ ቅዱስ ሲናገር ጸሎትን የሚሰማ አምላክ ነው ይላል። ጆሮዎቹ ለጻድቃን የተከፈቱ ናቸው ይላል። ለምን ጸልየናል? ለምን አልተሰማንም? ብዙ ፓስተሮች፣ ነቢያት፣ ሐዋርያት፣ ጴንጤ፣ ጠቅላላ ክርስቲያን የሚባለው ኦርቶዶክሱም ካቶሊኩም ሁሉም ሌላ ሁሉ እንጸልያለን እንላለን። ለምን አልተሰማንም? ቆም ብለን መጠየቅ አለብን። ለምን አልተሰማንም? በመንገዱ አልሄድንማ። አንዱ ምልክት ማስረጃው በመንገዱ አለመሄዳችን የጸሎታችን አለመሰማት ነው። መቼ ተለየንና መቼ የእግዚአብሔርን ፈቃድ ፈትነን እናውቅ ዘንድ በልባችን መታደስ መቼ ተለወጥንና ነው ይህንን ዓለም እየመሰልን? መጽሐፍ ሲናገር ይህንን ዓለም አትምሰሉ፣ የእግዚአብሔርን ፈቃድ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ እያለ፣ ታዲያ የእግዚአብሔርን ፈቃድ ፈትነን ሳናውቅ ምንድን ነው የልቡ መሻት፣ ፍላጎቱ ምንድን ነው፣ እግዚአብሔር ያዘነበት ነገር ምንድን ነው፣ እኛ ያልተመለስንበት ብለን ሳንል ውሃ ቢወቅጡት እምቦጭ የውሸት ንስሐ፣ የውሸት ንስሐ እናደርጋለን። ተመልሰን እዛው ላይ እንገኛለን። እንደዚህ አይነት ንስሐ እውነተኛ ንስሐ አይደለም። እንደገና ደግሞ አልነጻንም። በኢየሱስ ክርስቶስ ደም አልነጻንም። በኢየሱስ ክርስቶስ ደም ንስሐ ገብቶ የሚነጻ ሰው እውነተኛ ሰው ነው። የእውነት እውነተኛ ንስሐ ሲገባ ይነጻል። ከዛም በኋላ በጎ ሕሊና ይኖረዋል። ተመልሶ በበፊቱ መጥፎ አካሄዱ አይገኝም። ለምንድን ነው ንስሐ እየገባን ተመልሰን ያው የምንሆነው ብለን ስንል አልነጻንም። በአጭር ቃል ብሎ መንጻት ሲባል የሆነ ቀልድ ጨዋታ እኮ አይደለም። በተግባር በማስረጃ የሚረጋገጥ ነው። መንጻታችን በእምነት ብቻ ምናምን አይደለም። በእምነት ቢሆንም ውጤት አለው፣ ማስረጃ አለው። እምነታችን ማስረጃ አለው። የተመሰገነ ይሁን እና ወገኖች፣ እግዚአብሔርን እናመልካለን የምንል ከሆነ በትክክል እግዚአብሔርን እናመልክ፣ በትክክል እንወቀው፣ በመንገዱ እንሄድ። ክርስቲያኖች ነን ካልን መጽሐፍ ቅዱስን በትክክል እናንብብ፣ በትክክል እናጥና። በቃ ለህይወት ማለት ነው። ከዚህ ውጪ የእግረ መንገድ መጽሐፍ ቅዱስ አንባቢ ሆነን ክርስቲያኖች ነን አይሆንም። እንደዚህ አይነት እንኳን እንደዛ ሆኖ እኛም ይኸው ቀንና ሌሊት እያነበብን ራሱ መቼ የልባችን ደረሰ፣ መቼ successful ሆንን ብለን መቼ እናስባለን? ገና እኮ ገና እንዳልያዝነው ነው የምንቆጥረው። ገና ፊት ለፊታችን መዘርጋት አለብን ብለን ነው የምናስበው። እንደዛ ነው እኔ የሚገባኝ ወገኖቼ። እና እግዚአብሔር የተመሰገነ ይሁን። እና ይኸውላችሁ በእምነት ነው በቃ ጌታን እንደገፈው፣ ከልብ በቃ እንሆን በጌታ ዘንድ። ይህ የውሸቱ ሃይማኖት፣ ይሄ ማጭበርበሩ፣ ይሄ ባዶ ወግ አድርጎ መያዙ ምንም አይጠቅመንም። እንዲሁ ልፋት ነው። እንደው መጽሐፍ ቅዱስ ሲናገር እኔ በጣም የሚያስፈራኝ የእግዚአብሔርን ፈቃድ በተለይ ሰው ካወቀ በኋላ እንደ ፈቃዱ እንደ እግዚአብሔር ፈቃድ የማይሆን ከሆነ መጽሐፍ ሲናገር ምን ይላል መሰላችሁ? ባያውቅ ይሻላል። ያንን የእግዚአብሔርን ፈቃድ ባያውቅ ይሻል ነበረ። ምክንያቱም ይሻላል። ለምን? ተስፋ አለው። ያላወቀ ሰው እንደገና የማወቅና በመንገዱ የመሄድ ተስፋ ስላለው ፈቃዱን አውቆ ከማያደርግ ከማይሆን ሰው ይልቅ ፈቃዱን ባያውቅ ነው የሚሻለው። ሌላ ቦታ ደግሞ በዕብራውያን መጽሐፍ ሲናገር የእውነትን ቃል ማን ነው sorry የእውነትን እውቀት ከተቀበልን በኋላ ይላል። የጌታን ፈቃድ ካወቅን በኋላ ማለት ነው። ወደን ኃጢአትን ብናደርግ ሌላ መስዋዕት አይቀርልንም ማለት የለም። ሌላ መስዋዕት የለም፣ የለም ሌላ መስዋዕት በቃ ሌላ ኢየሱስ መጥቶ አይሰቀልልንም። በተሰቀለልን መስዋዕት በሆነልን ኢየሱስ ሌላ ምንም መንገድ አማራጭ የለም። በቃ ዝግ ነው ማለት ነው። ታዲያ ምን ልንሆን ነው? እሺ። እና ስለዚህ እግዚአብሔር አምላካችን የተመሰገነ ይሁን። ወገኖች እናስተውል፣ እናስተውል።